የሰው ቪዲዮ አትጫኑ በቃ። ከዛም ከቲክቶክም ሆነ ከምንም ነገር ሆነ እያመጣችሁ አትጫኑ። በቃ የራሳችሁን ስሩ ማለት ነው። የኔን ካዘጋቸው ታዘጋው፣ የራሷ ጉዳይ መብቷ ነው። ሲጀመር እያስፈራራችኝ ነው። ምንም የምታስፈራራኝ ነገር ለምን ታስፈራራኛለች? ሲጀመር እኔም ደግሞ አልፈራትም። በቃ አዘጋለሁ ካለች ታዘጋው። ቻናል ቢዘጋ ሌላ ቻናል ይከፈታል። ምን ችግር አለው? እድሜ ለማዳም ዋይፋይ እንጂ ገና ያላደገ ቻናል ነው የኔ ቻናል፣ ገና ያድጋል ወይ እያልኩኝ ነበረ። የሚያስደስታት ከሆነም ደግሞ ታዘጋው፣ ችግር የለውም። ምክንያቱም ስልክ ቻናል ተዘጋ እንጂ የሰው አፍ አልተዘጋም፣ የሰው ሕይወት አልተዘጋም፣ የሰው የዓለም መጨረሻ አይደለም። አንድ ሰው የሆነ ነገርን ግን እንደዚህ የሚያስፈራሩ፣ በጣም እንደዚህ የሚያዘጉ፣ copyright የሚልኩ የመጨረሻ ከዚህ በፊትም እኔ አይመስለኝም ነበረ። የሆነች ማቃት ጓደኛ ያለች በራሷ ቤት ማለት ነው እንደዚሁ እንትና ብቻ ልጅቷ ራሷም ታውቃታለች። ምን ብላታለች? አንዷ comment ላይ፣ ወላሂ ነው የምላችሁ፣ አንቺ ሴትዮ YouTube ቻናልሽን አትፈልጊውም እንዴ? በ strike ነው ማሰናብትሽ ብላ comment ገብታ ጽፋላታለች። የሚገርመው ነገር ወላሂ ነው ምላችሁ እንደዚህ እያሉ ነው የሚያስፈራሩት ማለት ነው። ዛሬ ላይ famous የሆኑት ምን famous፣ ትንሽ ከኛ የበለጡት እንጂ የምን famous ነው? ግን ሰው ይኸው እንደዚህ በትንንሽ ነገር ይገመታል። በቃ ትንሽ ነገር ለኛ ለኢትዮጵያውያኖች የሆነ ትንሽ ነገር ስናገኝ በቃ ምን ልበላችሁ፣ ደሃ እርቦት እርቦት አንዴ ጠግቦ ሲበላ አይቻልም ማለቴ በቃ መላቅጡን ያጣል የሚባለው እንደዚህ አይነት ሰዎች ናቸው። ገባችሁ? ትንሽ ነገር YouTube ላይ famous ሲሆኑ ትንሽ ወይ አንድ ዙር ተከፈላችሁ አይደል? ከዛም በቃ ሲበጠረቁ፣ ሲመነቃቀሩ፣ መላቅጣቸውን ሲያጡ ምን ሲሉ እያየነውን ነው። በፊት የነበሩበትን የሚረሱ፣ ጭራሽ በፊት ለብሰው ተሸፍነው ይወጡ የነበረው እንደዛ ትንሽዬ ነገር ታዋቂ የሆነ ነገር ሲሆኑ ራቁታቸውን የሚወጡ ስንቶቹ አሉና ነው ፈጣሪን እንኳን የሚያስከፉ ማለት ነው። አይደለም እኛን ማስከፋት፣ አዘጋባችኋለሁ እንደዚህ ነው ማድረጋችሁ አይደለም ማስፈራራት። እኛን ማስከፋትም ማስፈራራትም መብታቸው ነው፣ ይችላሉ። ምክንያቱም እኛ ሰው ነንና። ግን ፈጣሪን የሚያስቆጡ ስንቶቹ አሉና ነው። ብዙዎቹ አሉ። ትንሽ ነገር ሲያገኙ፣ ትንሽ ነገር በቃ እንትን ሲልላቸው መሸከም የሚያቅታቸው፣ መቻል የሚያቅታቸው፣ በቃ ትንሽዬ ነገር አገኙ አይደል? ከዛ በቃ መላቀጣቸውን በቃ ምን ልበላችሁ እንደ በቃ እኔ እንጃ ብቻ እንዴት እንዴት እንደሚያደርጋቸው እንደዛ ነው የሚያደርገው የእኛ ሰው በብዛት ማለት ነው። ግን ሌሎቹ ደግሞ አዳዲስ YouTube ከፍታለሁኝ፣ እንደዚህ ሰራለው፣ ያድግልኛል እያላችሁ እንደ እኔ ማዳም ቤት እየሰራችሁ በትርፍ ሰዓታችሁ ደግሞ እንደዚህ ዩቲዩባችሁን የምትሰሩ ልጆች እየተጠነቀቃችሁ ስሩ። ምክንያቱም ከእናንተ በላይ ከኛ በላይ ያሉት ይኸው እንደዚህ ነው እያስፈራሩን ያሉት ማለት ነው። እኔ እውነት አይመስለኝም ነበር እንደዚህ ካፋቸው ወጥቶ። እኛም እህቶቻችን ናቸው ደግሞም በብዛት ማለት ነው ነገረኞቹ እየዞሩ እንደዚህ የሚያስፈራሩት፣ የሚጽፉት፣ ተንኮል የሚያስተምሩት ሴቶቹ ናቸው። የሚገርማችሁ ነገር ሴቶቹ ናቸው። እውነት ለመናገር ሴቶቹ ናቸው የሚበልጡት። አሁን ይሄ ትናንሽ ዝም ብሎ normally YouTuber ኦች የፈላባቸው ሴቶቹ YouTuber ኦች ናቸው። ሴት እያንዳንዱ ቦታ ማየው የኔንም እንደዚህ ያለችኝ ሴት ናት። ባለፈውም ለጓደኛዬ ቤቷ ላይ ገብታ comment የጻፈችላት ሴት ናት። የሚገርማችሁ ኢትዮጵያ ውስጥ ነው ያለችው። ወላሂ ኢትዮጵያ ውስጥ ነው ያለችው። የሚገርማችሁ ማለት ነው ሴቶች ናቸው ተንኮለኞች፣ በየዞሩበት ምቀኞች። የሆነ ትልቅ ነገር ሰው ያለፈለት ምናምን ይመስላቸዋል። እንደዚህ የሆነ ወይ ስለ እነሱ ካወሩ እነሱም ስለ ሰው አውርተው ስለ የሰው ቪዲዮ ቀንጨብ እያደረጉ ከዛም ከዚህም እያመጡ ስለሆነ ሰው ሙልጭ አድርገው እየተሰዳደቡ ለመፈመስ ብለው ነው የሰሩት። ለዚህም የደረሱት monetize ም የሆኑት ማለት ነው። ብዙዎቹ እናውቃቸዋለን። አንዱን ቡጭቅ አድርገው እየሰደቡ ምናምን ነው የፈመሱት ብዙዎቹ አሉ።
አሁን ምን ፈመሶ ያን ትንሽ እንትን ያሉት እንቅስቃሴ ላይ ያሉት ማለት ነው። ግን ደግሞ በቃ ምን እንደሆነ አላውቅም። እና ማለት የፈለግኩት ከኔ ተማሩ። እንደኔ አዲስ ጀማሪዎቹ የሰው ቪዲዮ ስለ አታውሩ። በቃ አሁን እነዚህ እንደዛ ብለው የሚያወሩት ለምን ስለ እኔ አወራሽ ነው። እነሱ ስለ ሰው አውርተው አይደል እንዴ ዩቲዩባቸውን የደረሱት? ስለ ሰው ሲቦጭቁ ሲሰዳደቡ ስንት ካፋቸው ቆሻሻ ቃላት እየተሰዳደቡ አይደል እንዴ ለዚህ የደረሱት ማለት ነው። የእነሱ አይታያቸውም። ስለ እኔ ለምን አወራሽ፣ ስለ እኔ ለምን እንደዚህ ያልሽ እየተባባሉ በቃ social media ላይ አንዴ ወጥተሻል እኮ ባትወጪ እሺ እሺ። ምሳሌ social media ያልወጣ ሰው ስለ እኔ ለምን አወራችሁ ለምን ተናገርሽ ብሎ ይናገር። ግን አንቺም ስለ ሰው እየተናገርሽ ነው፣ ስለ ሰው እያወራሽ ነው። እዛ ስለ ሰው ሃይማኖት፣ ስለ ሰው ምን ስለ ምኑ በማያገባችሁ ሁላ ገብታችሁ እየዘባረቃችሁ ሰው እየቦጨቃችሁ ሰው ምን እያላችሁ ነው የምትሰሩት? YouTuber በቃ ዩቲዩብ በአጠቃላይ ማለት ነው። እና ቡጭቃም ሳይሆን ያ ማለት ደግሞ እንደዚህ እኛን የሚያስፈራሩት ናቸው እንጂ ሁሉም አይደለም። ስንት ትምህርት የሚሰጥ ነው ብዙ ነገር ዩቲዩብ ጥሩ ነው እውነት ለመናገር ግን እንደዚህ ደግሞ አንዳንዶቹ በቃ አልሆን በቃ ትንሽ እንትን ሲሉ መሸከም የሚያቅታቸው ምናምን በቃ መላቅጣቸውን የሚያጡት አሉ። እና እናንተ ደግሞ እንደኔ ደግሞ አዲስ መስራት የምትፈልጉ እሰራለሁ የምትሉ ተጠንቅቃችሁ ስሩ። ይኸው ስለ እኔ ስም ለምን አወራሽ ብለው copyright እየላኩ ነው። አዘጋለሁም እያሉ ነው። በጓደኛዬ ቤት በ comment በአይኔ በብረቱ አይቻለሁ። ራሴ አንብቤዋለሁኝ። ገርሞኝ ነው ዝም ያልኩት። እኔ ያኔ እሺ ብሏቸው የሚያዘጉ አይመስለኝም ነበረ። ደግሞ በቃ social media ላይ አንዴ ወጥተሻል፣ ወጥተናል፣ በቃ خلاص። ስለዚህ ያለውን ነገር ተረባርበን ሰርተን ተካፍለን መብላት እያለብን ያቺ ለምን እንደዚህ አደረገች፣ ያቺ ለምን እንደዚህ አደረገች እያሉ እናውቀዋለን። ዩቲዩብ ሁሉም ሰው ቢሆን ስለ የሆነ ነገር እንትን ሲል ያወራል፣ ስለዛች ሰው ወይም ስለዛ ሰው ያወራል። ይሄ ያለ ነው በቃ social media አንዴ ወጥተሻል ወጥተሻል ነው በቃ። Social media ደግሞ እንደዚህ ነው በቃ ስራው ይሄ ነው በቃ። እና ሌሎቻችሁ ደግሞ እንደኔ መስራት እንደኔ ገና ጀማሪ YouTuber ኦች ተጠንቀቁ። ከእኔ ትምህርት መውሰድ አለባችሁ። ሰዎቹ እየከፉ ነው፣ ከኛ በላይ ያሉት እየተኮራኮሙ ነው። ኩርኩም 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 እየተሰጠ ነው። ስለዚህ እናንተ ያ ማለት ሁሉም YouTuber ኦች አይደሉም። ምርጥ ምርጥ YouTuber ኦች አሉ፣ እውነት ለመናገር የሚመክሩ እንደዚህ እንደዚህ አድርጉ፣ እንደዛ እንደዛ አድርጉ የሚሉ ምርጥ ምርጥ YouTuber ኦች አሉ። ደግ ደግ እህት ወንድሞች አሉ። ግን አንዳንዶቹ ደግሞ አሉ ሙሲባዎች፣ ምቀኞች አሉ። እና እነሱን ሴቶች ናቸው በብዛት ደግሞ እንደዚህ የሚያደርጉት። ለምንድን ነው የምታስፈራሩት? ይስሩበት፣ በቃ ይጠቀሙበት፣ ይብሉበት። የኔንም ካዘጋሽ የራስሽ ጉዳይ አዘጊው። መቼም ቻናሌን አዘጋሽ ማለት ለእኔ የዓለም መጨረሻ ሆነ ማለት አይደለም። ለአንቺ ግን ሊያስደስትሽ ይችላል። ለእኔ ግን ምንም አይደለም። ወላሂ ቢዘጋ ባይዘጋ ትዝም አይለኝም። እና እህት ወንድሞቼ የዛሬ ቪዲዮ ይህን ይመስላል። Share share አድርጎት እና ሌሎቻችሁም ተጠንቀቁ፣ አትስሩ፣ ስማቸውንም አታንሱ። በቃ ዝም ብላችሁ በራሳችሁ የራሳችሁን ስሩ። እሱ ነው የሚያዋጣው እንጂ የእኛ ሰው ከፍቷል፣ ምቀኛ እየሆነ ነው። በቃ ምን ልበላችሁ